ግድያና እገታ የሚፈጸመው መሃል ከተማ ላይ ነው፣ ለዛውም ፖሊስ ጣቢያ ባለበት አጠገብ። ዛሬ ህዝቡ ሰላማዊ ሰልፍ ወጥቷል። ፖሊስና ሚሊሻ ወደ ህዝቡ ነው የተኮሰው። ነዋሪዎች በአማራ ክልል ጎንደር ከተማ የሚገኙ ነዋሪዎች በተለይ ከ3 ወራት ወዲህ በታጠቁ አካላት አማካኝነት ግድያ፣ እገታና ዝርፊያ በመበራከቱ ሰቆቃ ላይ መሆናቸውን ለቲክቫህ ኢትዮጵያ ገልጸዋል። ድርጊቱ የሚፈጸመው በከተማው ምንም አይነት የተኩስ ልውውጥ በማይደረግበትና አገር ሰላም በተባለበት ወቅት እንደሆነ የጸጥታ አካላት ቅሬታው ከነዋሪዎች ቢቀርብላቸውም ለጉዳዩ ትኩረት ባለመስጠታቸው ጥቃቱ እንደተባባሰ አስረድተዋል። ነዋሪዎቹ ምን አሉ? አረ የፍትህ ያለ አገራችን ይህ ሆነ። ታዲያ አገራችንን ትተን የት እንሂድ? ሞትና እገታ በቃ እንደ ደህና አደርክ ሁሌም የምንሰማው ቃል ሆነብን እኮ። የታጠቁ አካላት ሌሊት የተኩስ ሩምታ ይከፍታሉ፣ የነዋሪዎችን ቤትም ሰብረው ይገባሉ። ከዚያ ሰዎቹን በማስፈራራት አግተው ይወስዳሉ። እንደገና ታጋቾቹን ለመልቀቅ እስከ 3 ሚሊዮን ብር ይጠይቃሉ። ገንዘቡ ተልኮም ታጋቾቹን ይገድሏቸዋል። ሁሌም ሌሊት ላይ በጣም ይተኮሳል። እናም ተኩስ ከተሰማ የሆነ ሰው እየታገተ እንደሆነ ይታወቃል። ከድርጊቱ መደጋገም ተነሳ የፋኖ ታጣቂዎች በከተማው የሉም። ከተማው ላይ ያለው ሚሊሻ ነው። ፖሊሶች ራሱ ከተማ ላይ ሲንቀሳቀሱ አይታዩም። ጎንደር ላይ ፋኖም መከላከያም የለም። ስለዚህ ጦርነት የለም። እገታ፣ ግድያና ዝርፊያው የሚፈጸመው በከተማው ጦርነት እየተካሄደ ሆኖ እንኳ አይደለም። እንዲህ የሚያደርጉትን አካላት ማንነት ሌሊት ስለሚመጡ በደንብ ማወቅ አይቻልም። በየቀኑ በመኪና እየመጡ አጥር ዘለው ይገባሉ። ግቢ ከበው ሌሎች ሙሉ አባበሎቻቸውን አስገብተው ነዋሪዎቹን አግተው ይወስዳሉ። እንደዚህ መሆን ከጀመረ 3 ወራት አስቆጥሯል። አጋቾቹ ገንዘብ ሲጠይቁ የታጋች ቤተሰብ በባንክ ነው ገንዘብ የሚልከው፣ በባንክ ነው የሚላክላቸው። ስለዚህ እነርሱን ማግኘት ለምን አልተቻለም? ሙሉ መረጃው ባንክ ላይ አለ። ትላንት ከሚሊሻ በተተኮሰ ጥይት አንድ ልጅ ተገድሏል። ግድያና እገታ የሚፈጸመው መሃል ከተማ ላይ ነው፣ ለዛውም ፖሊስ ጣቢያ ባለበት አጠገብ። ዛሬ ህዝቡ ሰላማዊ ሰልፍ ሲወጣ ፖሊስና ሚሊሻ ወደ ህዝቡ ተኩሷል። ፒያሳ ላይ ሰዎችም ተጎድተዋል። እንዲህ የሚያደረገው የነዋሪው ስነ ልቦና እንዲጎዳ፣ ተስፋ እንዲቆርጥ ነው። ፍላጎታቸው ገንዘብ ብቻ አይደለም። ምክንያቱም ገንዘብ ከተላከ በኋላም ታጋቾቹን ይገድሏቸዋል። ጡት እንኳን ጠብታ ያልጨረሰች ኖላዊት የተባለች ሕፃን ልጅ በአጋቾች ታግታ አጋቾቹ 1 ሚሊዮን ተጠየቀባት። አቅም የለንም ሲሉ 500 ሺህ ያደረጉ። ከዛ 200 ሺህ ብር ከተቀበሉ በኋላ ገድለዋት አስክሬኗን በር ላይ ጥለዋል። ለማን እንጩህ? የት እንሂድ? በቅርቡ ደግሞ እናትና ልጅን ለማፈን ብለው ሌሊት ቢመጡም አልመች ስላላቸው ገለዋቸው ሂደዋል። የፍትህ ያለ ባለሀብቱ ከከተማው እየወጣ ነው። ሌላውም ይህን ሽሽት በቻለው አቅም ወደ አዲስ አበባ እየገባ ነው። እዚህ የቀረው መሄጃ ቢያጣ ነው። ባለሀብቱ እየወጣ ሲያስቸግራቸው አጋቾቹ ያገኙትን አፍኖ ለምናችሁ አምጡ ማለት ጀምረዋል። የሚጠይቁት 1 እስከ 3 ሚሊዮን ብር ነው። የሚጠይቁ ድሃ የሚያዝኑ ሀብታም ነው የሚጠይቁ። ጉዳዩን በተመለከተ ምላሽ ለማግኘት ወደ ከተማውና የክልሉ ጸጥታ አካላት ሙከራ ብናደርግም ስልክ ለመነሳት ፈቃደኛ አልሆኑም። ምላሽ ከሰጡ በድጋሚ የምንጠይቃቸው ይሆናል። ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን።